ወደ ሌላ ተቀይሯል መስቀሉ ማለት ነው። ስለዚህ ቀጥል ደግሞ አንተ ማንም እየተነሳ ቃል እጅህን ይዞ ቃል የሚያስገባህ ወንድ አይደለህም። በራስህ ላይ ራስህ ነህ። አቶ ፉአድ ተመልካችን አሰላሙ አለይኩም ብለህ ጀምር። ስትምል ወላሂ በል። ይሄ የአንተ ህይወት ነው። ገብቶሃል? የሚከተላችሁ ሁለቱም እምነት ነው። ሙስሊምም ክርስቲያን ነው። ክርስቲያኑ ነው የሚከተላችሁ። መሸናነፉ የእናንተ እኔ ውስጣችሁ አውቃለሁኝ። ፉአድ እስካሁንም አሸንፈህ እንደምትኖር አውቃለሁ። ቢታንያ ወደ
ፋሲካ ዛሬ ልቤን ቅቤ ያጠጣችው ስለ ፉአድና ስለ ፍቅር ስለ የተንቢ ትላንትና ቪዲዮ እንግዲህ ነጭ ነጩን ነጭ ነጩን አፈረጠች። እንግዲህ በጣም ነው ደስ የሚለው፣ እውነት በጣም ደስ ያለኝ ፋሲካ ስሪጄ ብዙ ጊዜ እኔ ዛኔ አብርሽና ሩታን ከተቸች በኋላ ስሯ እጄ እንኳን ቪዲዮዋን አላይም። ግን ዛሬ እንደ አጋጣሚ አሁን ዩቱብ ገብቼ ሲመጣብኝ ሰማዋት እጄ አየው ማለት ነው። ቪዲዮዋን አይታችሁ ከሆነ ነጭ ነጩን ስለ እስልምናም ከሆነ ስለ ፉአድም ከሆነ ስለ ፍቅርም ያለው የእውነቱን ነገር ሁሉንም የተንቢ ያመጣችውን ሴራም ደግሞ ትላንት እንግዲህ የተንቢ ላይ መስቀል የተደረገው ለፉአድ ነበር አሉ። እንግዲህ ለፉአድ ነበር አልመች እምቢ ስላለ እሱ ሳይቀበል ሲቀር ነው እንግዲህ ዙሮ ወደ የተንቢ የዞሮ ብላ እንግዲህ ነጭ ነጩን አፍርጣለች። እነሱ እኮ YouTuber የቡታጅራ YouTuber ኦች ውስጥ ለውስጥ ይተዋወቃሉ፣ በሁሉም ነገር ማለት ነው። ውስጥ ለውስጥ ይተዋወቃሉ። እኔ ፋሲካ እውነት አላያትም፣ አልከታተላትም። በፊት ነገሩ በተለይ ከሷ ባለቤቷን በጣም ነው ማደንቀው። በጣም የተከበረ ሰው፣ ለዲን ኢስላም ያለው ቦታ ትልቅ ክብር ነው። እሷ እስልምናን ይዛም ከሆነ ትወዳለች፣ እስላም ሙስሊም ናት። አሁንም እየተናገረች ነው። ግን በተለይ በተለይ አብርሽና ሩታን እንዲህ ድራማ ነው ውሸት ነው ምናምን ካለች በኋላ እኔ ሰው ድራማም ቢሆን ይስሩ፣ የሰው ሰው እንዳይሰራ ለምቀኝነት ለቅናት የሚነሳ ሰው ሙስሊም ከሆነም ክርስቲያን ከሆነም አልደግፈውም ማለት ነው። አይመቸኝም። ትቼ ነው ከሱራ ሁለት ከዛ በኋላ እኔ live ስትገባም ሱራ እጅ አላቅም፣ ቪዲዮ ስራ ስትሰራም ቪዲዮዋን ሰምቼ አላቅም። ቪዲዮ ባለቤቷ ሲቆጣት በዛ ቪዲዮ እንዴት ትዋሻለሽ ብሎ ሲቆጣት እሱም ቪዲዮ ብቻ አይቻለሁ። ከዛ በኋላ አይቼ አላቅም ማለት ነው። ግን ዛሬ ስለ ፏድና ስለ ፍቅር ስለ የተንቢ ትላንትና እንግዲህ ነጭ ነጩ ስለተናገረች ሰማዊ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችኋለሁ። ያው ስለ ፍቅርና ስለ ፋሲካ ፉአድ ትላንት እንግዲህ ያው አይታችሁ ሁላችሁም ቅር ያላችሁ እየተናደዳችሁ ነበር። ማታም ማታ እኔ ራሴ ቪዲዮ ሰርቻለሁ። ዛሬ ጠዋት ለቅቄ አይታችኋል። እንግዲህ ሁላችንንም ቅር ያስባለው ስለ ሃይማኖት መሀል እነዚህ ልጆች እንግዲህ እኔ እንጃ እኛ ድራማ እያልን ነው። አሁን ደግሞ የፋሲካ ፍቅራቸው የእውነት ነው፣ ግን በመሀላቸው ያለው ችግር የቤተሰብና የሃይማኖት ነገር ነው። ፉአድም በሃይማኖት አይደራደርም፣ ፍቅርም እንደዛ የቤተሰብ ተጽዕኖ አለባት እያለች ነው። እንግዲህ ሰምታችሁ ፋሲካን ሰምታችሁ ከሆነ አላባሌም እንግዲህ ወደ ቪዲያ እውነት ነው ይባላል፣ ውሸት ነው ይባላል። ወደ ቪዲያ እየመጣ የሚወራው ነገር ሁሉንም እውነት ነው ሁሉንም ውሸት ነው ማለት ይከብዳል። ግን እሱ ችግር የለውም። ውሸትም ይሁን እውነትም ይሁን ፊልምም ይሁን ድራማም ይሁን ሁሉም ይስራ ምንም ችግር የለውም። ግን ደግሞ ይሄ ማስመሰልና ማሽቃበጥና በተለይ ደግሞ በሃይማኖት መምጣት በጣም በጣም ትልቅ ጥፋት ነው። በሃይማኖት ማንም ሰው ሃይማኖት ይሆነኛል ብሎ ያመነበት አይደለም ሙስሊም፣ ሌላ ሃይማኖት ሁሉም በሃይማኖቱ አይደራደርም ማለት ነው። በሃይማኖት ቀልድ የለም። በሃይማኖት የመጣ ነገር አይበርድም፣ መቆሚያ የለውም። ሃይማኖት ትልቅ ነገር ነው። በሃይማኖት የፈለገ ነገር አብርሽ ሩታን ብንወድ የፈለገ ነገር አብርሽ ሩታ እያልን እያወራን እየፈተፈትን እየጮህን ብንውልም ደግሞ በሃይማኖታችን አንደራደርም ማለት ነው። በሃይማኖታችን እንሞታለን ማለት ነው። የፈለገ የፈለገ ዲን በደንብ ካላጠበቅን ራሱ እያወቅን እንዳላወቅን ይሄ ሚዲያ ካበላሸን፣ ሚዲያ እንግዲህ ሲጀመር ያበላሻል ሰውን። ሚዲያ እንደተጠቀማችሁት ነው። በደህና ነገር በካይር ነገር ከተጠቀማችሁም እንደዛው፣ በመጥፎ ነገር ከተጠቀማችሁም እንደዛው። እኛ እንግዲህ በተለይ ይሄ ዩቱብ አበላሽቶናል። ያው ፍትፈታ ነው፣ ውሸትም እውነቱም እየቀላቀልን እያልን ነው። እንደዛ ካልሆነ ማንም ዞር ብሎ ስለማያያን እንግዲህ ተገደን ሁሉንም ነገር እያደረግን ነው። አላህ አፉ ይበለን። እንደዛም ብንሆን ደግሞ በዲናችን ሲነካና በዲናችን ሲቀለድ ዝም ብለን ማየት አንችልም ማለት ነው። ማንም አይፈቅድም በዲኑ እንዲቀልድ ማለት ነው። በክርስትና ሃይማኖትም ቢሆን በሃይማኖት ሰው ሲቀልድ አይፈቀድም። ማንም የሚተውና ዝም የሚል የለም ማለት ነው። ለዚህ በሃይማኖታችን አንተውም። በሃይማኖት ቀልድ እያመጡ በሃይማኖት ድራማ መስራት የለም። በዚህ ማንም ዝም አይላትም፣ ዝም አይላቸውም ማለት ነው። ይሄ ነው የተሰማን እንጂ እኔ ቅድም ተናግሬያለሁ። እኔ ተንቢን ብዙ ጊዜ የሆነ ነገር የሆነ ጥፋት ካላትም ከይር ነገሯን፣ ደህና ነገሯን፣ ጥሩ ምሰራውን ነገር ወስዳለው፣ አደንቃለው ማለት ነው። ብዙ ጊዜ ብዙ ጊዜ ብዙ ጊዜ አብርሽና ሩታ ላይ ብዙ ጊዜ እንትን አትልም፣ ከጎናቸው አትቆምም። የፈለገ ነገር ቢሆን ዩቱብ ከፍታ ስታለች ምን ብላለች ቢሆንም ስትናገር አንሰማም፣ ሰምተንም አናቅም። ቅድም ተናግሬ ያለው ይሄ ውስጤን ቅር ቢለኝም ደህና ነገሯ ላይ እንትን እላለሁ። ጎበዝ ናት፣ ወንድ ናት፣ ጀግና ናት፣ ሰው ስራ እንዲሰራ ታበረታታለች እያልኩኝ ማለት ነው። ግን እንደዚህ ደግሞ ድንበር ሲታለፍ ማንም ዝም የሚል የለም ማለት ነው። ቀልድ የለም፣ ቀልድ የለም። አንደራደርም፣ በሃይማኖታችን አንደራደርም። ማንም ማንም የራሱ ሃይማኖት ኦርቶዶክስም ከሆነ የትኛው እምነት ከሆነም ሰው በሃይማኖቱ ያመነ ይሆነኛል ብሎ ያደገበት እስከሆነ ድረስ አይደራደርም። በሃይማኖት መምጣት በሃይማኖት መቀለድ የለብንም ማለት ነው። በማንም ሃይማኖት መቀለድ የለብንም። ቀልድ አይደለም። የማንንም ሃይማኖት ማክበር ነው ያለብን። የእኛም መከበር ያለበት የሰውን ሃይማኖትን ማክበር ነው ያለበት። እንደውም ቅድም በቪዲዮ ላይ ክር አንገቷ ላይ አይታ ወርቅ መሰላት ምናምን ያልኩት እንደውም ይቅርታ ቅር ካላችሁ ማለት ነው። ይህን ቪዲዮ ከሰራው ካዳመጥኩት በኋላ ነው። ማታ በንዴት ነው ዝም ብዬ እንደዛ ያልኩት። አይባልም እንደዛ ራሱ። እናንተ ያው የምታምኑበት ነው፣ መስቀል የምታምኑበት፣ ክርም የምታምኑበት ነው። ለምን ሰው ይሆነኛል ብሎ የሚያምንበትን ምንም ማድረግ ይቻላል። እኔ የተንቢ ስላናደደችኝ ደግሞ የምታለቅሰው ለምን አለቀሽ በሚል ነገር ነው። እሷ ወይ ያለቀሰችው ሌላ ነገር ሊሆን ይችላል። እና በሃይማኖት አይደራደርም ሰው ማንም ቢሆን በሃይማኖቱ ቀልድ የለም ማለት ነው። እንግዲህ ፋሲካ ተናግራለች። እኔ ቪዲዮዋን እስከ መጨረሻ ደስ ብሎኝ የሰማሁት አሁን እስከ መጨረሻ ነው ያዳመጥኩት ማለት ነው። በሃይማኖት ማንም እንትን አይልም። የፉአድና የእሷ ፍቅር እውነቱን ነው ሚዲያ ላይ የመጣች እየማለች የምትናገረው ሰው በይ ያላትን ነገር ከሱ ጋር ደግሞ ቅርርባቸው የእውነት ነው እያለች ነው እንግዲህ። አላዋሊም እነሱን ስለምትቀርብም እንግዲህ እነሱ የእውነት ነው ማለቷን አላቅም፣ ይሄን አላቅም፣ እርግጠኛ አይደለሁም እያለች ነው። ግን ስለ በሃይማኖት አሁንም መናገር የፈለግኩት በሃይማኖት ፉአድ በዚህ አጋጣሚ ጀግና ነህ፣ ከምር ወላሂ ነው የምለው። በዚህ አጋጣሚ ይሄን ነገር እምቢ ብሎ ወደ የተንቢ እንዲዞር ማድረጉ በጣም ነው የተመቸኝ። ቢመጣ አሰላም አለይኩም ብለህ ቪዲዮ ስትሰራ አሰላም አለይኩም ብል እሷ ማርያም ገብርኤል እንደምትለው እያለች ነው እንግዲህ ፋሲካ በቅርቡ ሙስሊም ወደ እስልምና ሃይማኖት የመጣች ናት። እኔ ቤተሰቦቼ ሁሉም ወደ እስልምና ቢመጡ ደስ ይለኛል፣ አልቀልድም፣ አልደራደርም። ሁላችሁም ደግሞ ሃይማኖታችሁን ተማሩ እወቁ መጀመሪያ እያለች እንግዲህ ብዙ ነገር ተናግራለች። እንግዲህ ፉአድም ሃይማኖትን አሁንም እንዲህ እንዳረከው ስትመጣ አሰላሙ አለይኩም ማለት እና ይቅርታ ተጠርቼ ነው። መስቀል እንግዲህ ለማድረግ ስጦታው የተደረገው ለሱ የተደረገውን ነገር ነው አዙሮ እንግዲህ ለየተንቢ የሆነው ማለት ነው። እንደዚሁ አትደራደር በሃይማኖትክ። ፍቅርን ተጽዕኖ ቤተሰብ ያለበት ያው እሷ ክርስቲያን እምነት ተከታይ ናት፣ አንተ ሙስሊም ነህ። አንድ ላይ እንዳይሆኑ ደግሞ ሃይማኖቶች የተለያየ ስለሆነ ሊከለክሉም ይችላሉ ቤተሰቦች ማለት ነው። እውነት ሆነ ውሸት ሆነ አናውቅም። እነሱ ናቸው የሚተዋወቁት። ፍቅር እውነቷን ነው እየመጣች ሚዲያ ላይ የምትናገረው የእውነት ነው ታሪካቸው እያለች ነው እንግዲህ። እኔ ሁሉንም እኛ እንተዋወቃለን ብዙ ነገር አልናገርም እያለች ነው ፋሲካ። ለቪዲዮም ሊሆን ይችላል የእውነቷም ሊሆን ይችላል። እኔ ግን ቆረቆሬ ለመናገር የፈለግኩት አሁንም ስለ ሃይማኖት ነው እንጂ ስለነሱ ድራማ፣ ስለነሱ እውነት፣ ስለነሱ ውሸት አይደለም። እሱን አይመለከተኝም። ከተመቸኝ እከታተላለሁ፣ ካልተመቸኝ ተዋለሁ ማለት ነው። ማንም ድራማ ይሰራል፣ ችግር የለውም። ሁላቸውም ይስሩ። ግን በሃይማኖት ነገር ላይ አሁንም ፍቅራቸው እውነት ከሆነም ውሸት ከሆነም ለድራማም ከሆነ በድራማም ሲመጡ እንዲህ እንዲህ መጠንከር ነው ያለብህ። ለፏር ነው የምለው ይሄን መልእክት ማለት ነው። ይሄን መስቀል ለአንተ የተደረገው ነው እንግዲህ ወደ እሷ ዞረ ያለች ያለችው ፋሲካ። ፋሲካ እውነት እናመሰግናለን። ቪዲዮዎች ተመቸኝ ዛሬ በጣም ነው ደስ ያለኝ። እና ዩቱብ ስትሰራም ቪዲዮ ስትሰራም እንደ ሃይማኖት አንተም ሃይማኖቱን አስከብር። አሰላሙ አለይኩም ወራህመቱላሂ ወበረካቱ በል። የፈለገ ነገር የውሸት ቢሆንም አላህ ይቅር በለኝ ብለህ አላህን እየለመንክ ጭራሽ ጭራሽ ከመበላሸት ነፍስያን እያወቅ ሄደህ ዝም ብለህ ከምትበላሽ ማለት ነው። ትንሽ ትንሽ እንኳን ራስን እንትን እያረግ ራስን ማስከበር አለብህ። እሷ ገብርኤልን ብላ እንደምትለው አንተም እንደምትምለው አንተም ወላሂ ብለህ ማል አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለክና ብለሃለች። እንግዲህ ሙስሊም እስከሆንክ ድረስ ይሄ መልእክቴ ለፏር ነው ብላ እንግዲህ ብዙ ነገር ተናግራለች። እኔ ቪዲዮን እስከ መጨረሻ ነው የሰማሁት። ትቻለሁ ብያለሁ። ፋሲካ ስር እየሄድኩ ቪዲዮን አላዳመጥም። እኔ የዛኔ አብርሽ ሩታ ብላ ለምን ድራማም ቢሆን ለምን ወታ እንዴት ትናገራል በሚል በጣም ነው ያናደደችን። በጣም ጠላዋት ከዛ በኋላ ማለት ነው።
ዛሬ ነው የቪዲዮን ያዳመጥኩት። ወላሂ ላዚም እላችኋለሁ። ለምን ስለ እስልምና ስለሆነ ስለ እስልምና ላይ አስመልክታ ነው የተናገረች ያለችው። በእስልምና አልንቀልድም እያለች ያለችው ደግሞ መስቀል ለፉአድ የተደረገው ነው የተንቢ ዞሮ እያለች እንግዲህ እነሱ እርስ በርስ ሚስጥር ናቸው፣ ይተዋወቃሉ፣ ሊተዋወቁም ይችላሉ። ለቪዲዮም ደግሞ ለቻናላቸው ብሎም ደግሞ ሰርቶ ተንስቶ እኔ ዋሽቻለሁ ሊሉም ይችላሉ። ግን በእስልምና ጉዳይ ላይ ሁላችንም አንደራደርም። ይሄ ስለሆነ ነው የተናገርኩት እንጂ የእውነታቸው ፍቅር ከሆነም የውሸት ከሆነም ለቪዲዮ ከሆነም አያገባኝም። ይስሩ፣ ሁሉም ይሰራል፣ ችግር የለውም እላችኋለሁ ውዶቼ። ደስ ብሎኛል እውነት የፋሲካ ቪዲዮ ዛሬ በጣም ነው የተመቸኝ። ፉአድ እንደዚህ ማድረግ ነው ያለብክ። የተንቢ ደግሞ አት መሀል እየገባሽ በሃይማኖት ቪዲዮ መስራት የለብሽም። ማንም አይቶሽም፣ ማንም አይቀበልሽም። አንደራደርም፣ አታሽቃብጪ። አሁንም ደግሜ የምለው እንግዲህ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ like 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 subscribe አድርጉ። ነባር የነበራችሁት like በማድረግ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች አሰላሙ አለይኩም ወረህመቱላሂ ወበረካቱ።